አይ በጣም ይከብዳል። ስለ ሳልሰራ
ይህም ቪዲዮ ግን አይቶ ያላለቀሰ ሰው አለ? ዛሬ እጅግ በጣም ከፍቶኝ ነው የመጣሁት። እውነት ማለት ነው። ቪዲዮ እስከሚያልቅ ድረስ እያለቀስኩ ነው የጨረስኩት። እውነት ግን ማጣት ምን አይነት ክፉ እንደሆነ ማለት ነው። ማጣት ምን አይነት ከባድ እንደሆነ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ አልኩኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ይቅርታ በጣም እውነት ስሜታዊ ሆኜ ነው ማለት ቪዲዮ ማለት ነው። ዛሬ ነው ያየሁት እንዳጋጣሚ ስገባና ልጁ ሚዲያ ላይ ስናየው በጣም ደስተኛ፣ በጣም በቃ ሲጨፍር ከነ ኢፋ ጋር አብሮ ብድብድ ሲል በቃ በጣም ደስተኛ የተደላደለ ኑሮ ያለው ነው የሚመስለው። ግን እውነት ሁላችሁም መድኃኒቱ ላይ የገባችሁ እዩት። እውነት እንዴት እንደሚያሳዝን ቪዲዮውን ስጀምር ጀምሬ እያለቀስኩ ነው የጨረስኩት። እና አንዳንዴ ማጣት በጣም ክፉ ነው ቤተሰብ፣ ማጣት በጣም ከባድ ነው። የኔ አባትን የኔ ራበኝ እውነት አንጀቴ ስፍስፍ ነው ያለው። በቃ ስፍስፍ የሆነ በቃ ከማህፀኔ ከአንጀቴ ከወዴ የወጣ ልጅ ነው የመሰለኝ። በቃ ሁኔታው እንደዛ ሲሆን ማለት ነው በጣም ነው የሚያሳቅቀው ቪዲዮውን ራሱ በቃ በዚህ ጨቅላ እድሜው ገና እንደዛ እንባውን ሲያረግፍ እውነት በችግር ምክንያት። ይቅርታ በጣም ቤተሰቦች፣ እውነት መቋቋም አልችልም። በቃ የሆነ አለ አይደለ አንጀት ይበላል በጣም ልጁና በቃ ልጁ አይኔ ላይ ወይ ደግሞ በአይምሮ በተሳለ ቁጥር በቃ የሚታየኝ የሚያረግፈው እንባ ነው እና ለዛ ነው ቤተሰቦች ይቅርታ አድርጉልኝ። እውነት እኔ ምን እንደምላችሁ ግን አላውቅም ስለዚህ ልጅ ማለት ነው። ልጁ በፍጹም እንደዚህ አይነት ህይወት ያሳለፈ፣ በፍጹም እንደዚህ አይነት ህይወት ላይ ያየ አይመስልም በጭራሽ። ምክንያቱም ከነ ኤፋ ጋር ሲዘል፣ ሲስቅ፣ ሲጫወት፣ ሲጨፍር ነው እንጂ የምናየው በጭራሽ ህይወቱ እንደዛ አይመስልም። እና እኔ እንጃ ዛሬ የተናገረው ነገር መድኃኒ ዩቲዩብ ላይ በጣም እኔ አላቅም። በእርግጠኝነት ይህንን ቪዲዮ የተከታተለ በሙሉ አልቅሳችኋል። በቃ እርግጠኛ ሆኜ መናገር እችላለሁ። በጣም ነው የሚያስለቅሰው ልጁ። ገና ህፃን ልጅ ነው። በዚህ ሰዓት የሚማርበት ጊዜ ነው። በዚህ ሰዓት ብዙ ነገር የሚያይበት ጊዜ ነበረ። ነገር ግን እንዳለመታደል ሆኖ አሁን ይሄ ልጅ ብሎ ያዞራል፣ ማስቲካ ሶፍት ምናምን ይሸጣል። እንደዛ ነው ሲል የነበረው እና በቃ እርቦኛ ቃል ሲል የመጨረሻ ነው። በቃ ስቅስቅ በቃ እንዴት ብዬ እንትን ልበላችሁ። አንዳንድ ጊዜ እውነት ቤተሰቦቻችንን ሰላም ያደርግልን። ብዙዎቻችን ፈጣሪን አናመሰግንም። ጤነኛ ሆነን ፈጣሪን አናመሰግንም። እውነት ይሄ ልጅ ግን በዚህ እድሜው በዚህ ጨቅላ እድሜው ብዙ አይነት ታሪኮችን፣ ብዙ አይነት ስቃዮችን፣ ብዙ አይነት ችግሮችን አሳልፏል። እንግዲህ እንደምታዩት እኔ አመቱን ስንት አመት እንደሆነ ባላውቀው ግን በእርግጠኝነት ከ8 ከ9 አልፏል ብዬ አልገምትም። በጣም ነው ልብ የሚሰብረው፣ በጣም ነው የሚያሳዝነው። መድኔ ዩቲዩብ ላይ ገብታችሁ ብታዩት እኔ እንጃ እኔ ቪዲዮን በእርግጠኝነት ይህን ቪዲዮ አይታችሁ እኔ እንጃ ሳታለቅሱ አትወጡ። እውነት አንዳንድ ጊዜ እንትኑ ራሱ ማለት ነው ቃለ መጠየቅ የሚያደርግለት ራሱ በቃ እንባው ፍስስ እያለ ነበረ። በቃ በስነ ስርዓት ራሱ መጠየቅ አቃተው። ምን ሲጠይቀው የሚመልስልን ነገር እጅግ አሰቃቂ ነው። በዚህ አጋጣሚ በዚህ አይነት ህይወት የሚኖሩ በጣም እጅግ ብዙ ልጆች አሉ። ነገር ግን እንደ እድል ሆኖ ይሄ ልጅ ሚዲያ ይህንን የሚተነፍስበት በደሉን፣ ስቃዩን፣ ያሳለፈውን ችግር የሚተነፍስ ሚዲያ አገኘ እንጂ በዚህ አይነት ህይወት በጣም ብዙ ልጆች አሉ። በየጎዳናው በጣም ነፍስ ልጆች ህጻናቶች አሉና እውነት በጣም ነው የሚከብደው። ሚዲያ ላይ ብዙ አሳዛኝ ነገሮች፣ ብዙ አሰቃቂ ነገሮች እናያለን። ግን ይሄ ቪዲዮ ግን እኔ እንጃ በጣም ለምን እንደሆነ አላውቅም፣ አስለቅሶኛል። በጣም ነው ያለቀስኩት። በቃ ልጁ ሲያለቅስ እዛ ጋር በቃ ሁኔታው ሁሉም የሚያሳዝን ነው። በቃ የሆነ ስስት የሚያደርግ ነገር ነው ሁኔታው፣ እንባው ጠብ ጠብ ሲል እኔ አላውቅም። በጣም ነው የሚያሳዝነው እጅግ በጣም። እኔ ለማንም ሚዲያ ላይ ወጥቼ እንደዛ ያልቅሼ አላውቅም። ምንም ነገር እንትን ማለት ብዙ ነገሮች ይሰማሉ፣ ግን እውነት እኔ ያልቅሼ አላውቅም። ግን የዚህ ልጅ ነገር ግን ገና ቃለ መጠይቅ ሲያደርግለት ጀምሮ የሆነ እኔ ራሱ ቪዲዮ ለመስራት አይምሮ ላይ የምስለው ነገር የተናገራቸው ቃላቶች በቃ እምባዬ መተው ግጥም ነው የሚሉት በአይኔ ሙሉ። በዚህ አጋጣሚ ሚዲያ ላይ ወጥቶ የሚጨፍረው፣ የሚስቀው፣ የሚጫወተው፣ የሚደሰተው ሁሉ ደስተኛ ወይም ደግሞ የተሟላ ህይወት ኖሮት አይደለም። ሚዲያ ላይ የሚወጣው የውስጡን ቁስል ለመርሳት፣ ያለበትን ችግር ለመርሳት ነው እንጂ ማንም ሰው ሚዲያ ላይ ወጥቶ የሚጨፍረው ደስተኛ ሆኖ እንዳልሆነ በዚህ ልጅ ማየት ይቻላል። እኔ አንድም ቀን እንደዚህ አይነት ህይወት አለው ብዬ ይሄ ልጅ ገምቼው አላቅም። በቃ ጨዋታዎቹ፣ ሳቆቹ፣ በተለይ ዳንሶቹ በጣም ነው የሚመቹኝ እና ሁልጊዜ ዳንሶቹን ምናምን አያለው። ግን እዩት እዩት እንግዲህ በውስጡ ስንት መከራ ይዞ ነው በጥርሱ ፈገግ የሚለው። ስንት ስቃዮችን እያሳለፈ ነው በልቡ አስቡት እንግዲህ። ግን ማንም ሰው እንደዛ ሲዘል፣ ሲስቅ፣ ሲጫወት፣ ሲደንስ ግን ማንም ጭራሽ የሚከፋ ነገር አለው ያልሆነ ህይወት ውስጥ አሳልፏል፣ ችግር ሀዘን አሳልፏል ብሎ የሚገምት ግን በፍጹም የለም። እኛ ግን ትልቅ ሆነን በቃ የሆነ ትንሽ ነገር ሲደርስብን እናማርራለን፣ ፈጣሪን አናመሰግነውም። በእርግጥ ማንም ቢሆን በህይወቱ የተሟላ ነገር የተደላደለ ነገር የለውም። በቃ ህይወት አንድ ጊዜ ሳቅ ናት፣ አንድ ጊዜ ደስታ ናት፣ አንድ ጊዜ ደግሞ ሀዘን ናት እና ነገር ግን የዚህ ልጅ ያው በዚህ እድሜው መሆኑና በህፃን ማንኛውም ሰው ላይ ውጣ ውረድ ሊገጥም ይችላል፣ ፈተናም ሊገጥመን ይችላል። ግን በቃ ባለን ነገር አመስግነን መኖር ነው። እዩት ይሄ ልጅ ይሄ በዚች ጨቅላ እድሜው ይሄን ሁሉ ስቃይ ተሸክሞ ግን እሱ እግዚአብሔርን ያመሰግናል። ወጥቶ ስቆ ተደስቶ በቃ ደስተኛ መስሎ ነው የሚገባው። እና አንዳንዶቻችን ትንሽ ነገር ሲደርስብን የምናማረር ሰዎች አለን። በቃ አንዳንድ ጊዜ ደግሞ ከሌሎች ሰዎች ህይወት የምናየው ነገር በቃ እኛ ያለንበትን ነገር እንድናመሰግን ያደርገናል። እና እጅግ በጣም ከባድ ነው። አስቡት፣ እናቱ ታማሚ ናቸው፣ የጡት ታማሚ ናቸው። የሚገርማችሁ ነገር የተወለደበትን እንኳን ዓመተ ምሕረት ያውቃል። ህዳር ሚካኤል የተወለድኩት ነው ያለው። እና በዚህ አጋጣሚ እውነት እና ኤፋ ማለት ነው እኔ አላቅም፣ በጣም ሊመሰገኑ ይገባችኋል። እውነት ይህ ልጅ እዚህ ደረጃ እንዲደርስ ያደረጉት እነሱ ናቸው። እሱም ተናግሯል፣ አመስግኗል። እውነት ኤፋ ፈጣሪውን እንጃ ከፍ ከፍ ያደርግ፣ ለሌሎችም ህጻናቶች እንድትደርስ ያደርግ። እውነት ለመናገር ቃል ያንሰኛል። እሱ እንደ አጋጣሚ እግዚአብሔር አንዳንዴ ሳይደግፍ አይጣላም ይባላል። ፈጣሪ ደግሞ ሊረዳን ሲፈልግ ሰው ነው የሚልክልን እና ለዚህ ልጅ ደግሞ በቃ እነ ኤፋን ልኮለታል። እና በጣም ነው ያሳዘነኝ። በቃ ህፃን ገና በህፃንነቱ አስቡት እንግዲህ ለእናቱ የሚያስበው ነገር ልጄ ባንተ ነው የሚያልፍልኝ ምናምን ትለኝ ነበር አለ እናቱ ማለት ነው። ግን ስንቶቻችሁ ናችሁ ማለት በቃ እናታችሁን የማታስታውሱ የማታስቡ? ይሄ ልጅ ግን በዚህ እድሜው ለእናቴ ያሳልፍላታለሁ፣ እንደማሳልፍልሽ አትጠራጠሪ፣ እኔ ያሳልፍላታለሁ ለእናቴ እያለ ነበር። ሶፍትና ማስቲካ እያዞረ ጀብሎ ተሸክሞ እያዞረ እየሸጠ ለእናቱ ለማሳለፍ ማለት ነው።